እንደምን አረፈዳችሁ። በጣም አጭር ነገር ነው የምለው፣ አጭር ግጥም ነው። እንደው ግጥም ከማለት ወግ ነው፣ ግን በግጥም መንገድ የቀረበ ወሬ ነው እና አንድ የምለው ኧረ ፋኖ ጥራኝ ነው የሚለውና ስለ ፋኖ አንድ ነገር ማለት እፈልጋለሁ። ፋኖ የሚባለው ሲራራ ነጋዴው፣ አርሶ አደሩ፣ ፋኖ የሚባለው ችግር መጣ ሲባል፣ አገር ተወረረ፣ ደንበር ተደፈረ ሲባል ያኔ ጨርቄን ማቄን ልጆቼን ሚስቴን ንብረቴን ሳይል ብድግ ብሎ የሚሄደው ነው። አገር እንደው ግምኛ ሆነ አሉ፣ ደንበር ተበላ፣ ኧረ እንደው አገር ግምኛ ሆነዋል፣ ወሬው ሁሉ አልጣመኝም ብሎ የሚነሳ አለ ሳይጠሩት። እሱ ነው ፋኖ። በመደበኛ የተቀመጠ አይደለም። ስለዚህ ስለ እሱ ነው የማወራው እና ግጥሙ ኧረ ጥራኝ ፋኖ ይላል። ኧረ ጥራኝ ፋኖ፣ የርስት ተሟጋች፣ ህዝብ የምታስፈታ፣ ሲያስሩት እግር ከወርች፣ ኧረ ጥራኝ ፋኖ። ጎራው ነበር የሚባለው ድሮ። ጥራኝ ጎራው፣ ጥራኝ ዱሩ ነበር አይደለም። ጎራውን እንዳልል ፈሪና ደፋሩ፣ ሆዳምና ኩሩ ተደበላለቀ። ዱሩንም እንዳልል ሽባ፣ ዝግባ፣ ሾላ፣ ዋርካው ተመንጥሮ ሁሉም ዛፍ አለቀ። ወታደር እንዳልል እንኳን ሰው ሊጠብቅ ለራሱም ወደቀ። በቃ ፋኖ ጥራኝ፣ መጠጊያ አንተ ነህ፣ አለቀ ደቀቀ። ኧረ ጥራኝ ፋኖ። የአማራ አርሶ አደር ገራገሩ፣ የአያት የቅድመ አያት የመጣ በዘሩ፣ ሰይፍ ጨንገሩ፣ ፍም ጥራጥሬው ጥይት ጠጠሩ፣ ፋኖ ወረደ ተነሳ ዛሩ፣ የሚከድመው ማን ነው ደፋሩ? ኧረ ጥራኝ ፋኖ፣ ኧረ ጥራኝ፣ ኧረ ጥራኝ ፋኖ። ፍንጃል ተዘረጋ ወልቃይት ጸገዴ ጸለምት ሁመራ፣ እሳቱ ነደደ ምጣዱ ባረና ተጋገረ እንጀራ። ራያዎች መጡ በቀኝ በግራ፣ ወዳጃ ተሳበ ሻንቂት ዲራ ቴቴ፣ አልተመለሰልኝ ርስቴና ጉልቴ፣ መቼ ይታወቃል የኔ ፋኖነቴ። መንጋ ላይ ለይተው አርገው በክልል፣ ወይ ስንዘለል ወይ ስንታለል፣ ቀበሮ በላን እንደ በግ ግልገል። ኧረ ጥራኝ ፋኖ! ባንዳ የባንዳ ልጅ ጥቁር ጣሊያን መጥቶ ርስታችን ወርሶ እኛንም አፋጅቶ፣ ጭንቅላቱን ሳይሆን እጁን የሚጠቀም ምክር ቤት መስርቶ፣ የአባታችን ርስት በሕግ ጠይቁ አለን ሕግ አውጥቶ ሙቶ። አንቀበለውም ይህን ሕግ በጭራሽ። ዳኛችን ፋኖ ነው መራሽና ተኳሽ። ኧረ ፋኖ ጥራኝ፣ ኧረ ፋኖ ጥራኝ፣ ፋኖ ባላገሩ መቀመጫ አጣ እኮ አማራ ባገሩ። ኧረ ጥራኝ ፋኖ፣ ኧረ ጥራኝ ፋኖ፣ ጥራኝ እንጂ ፋኖ፣ እያዳመጥኩ ነው ጆሮዬን አቁሜ። ባንዳማ ባዳ ነው፣ አንተ ጥራኝ እንጂ ደመላሽ ወንድሜ። የፈረንጅ አሽከር ሹምባሽ፣ የእነዚያ ሹምባሽ ነው የሚባለው። እስከ ቤተሰቡ ነው ደሞዝ የሚከፈለው። የፈረንጅ አሽከር ሹምባሽ፣ የጣሊያን እንቁላል ጠባሽ፣ የርስት የጉልቱ ሲገርመን ሕይወታችን ቀማን በጭራሽ። ለ40 ዓመታት ሙሉ አማራውን የጎዳ የጥቁር ጣሊያን ጥቁር ባንዳ ከእንግዲህ ለለውጥ ይሰናዳ። አልለወጥም ካለ ግን የጎዳን ይጎዳ። ፋኖም አጋሰስክን ቀይዳ። ኧረ ጥራኝ ፋኖ፣ ኧረ ጥራኝ ፋኖ፣ ኧረ ጥራኝ ፋኖ፣ ኧረ ጥራኝ ፋኖ። ከወለዱ አይቀር ለወደፊቱም ከወለዱ አይቀር ፋኖ ይወለድ፣ ልክ እንደ ዳዊት እንደ ጎልያድ።
በወንጭፍ ድንጋይ ጦሩን የሚንድ የማይቀር ከሆነ የራያ አላማጣ፣ ወልቃይት ጸገዴ፣ ጸለምት ሁመራ፣ መተከል መመለስ ያላንተ እኮ አይሆንም። በቃ ፋኖ ተነስ።